ሰላም ነው?
ናፍቀሽኝ ነው። እንቅልፍ እምቢ አለኝ። በእናትሽ አጫውቺኝ።
ኧረ በእናትህ አባቡ ምን ነክቶ ነው?
ቅር ቅር አለኝ ታውቂያለሽ። ቅድም ጀምረን ያልጨረስነው ወሬ አለ አይደለ?
ኧረ የለም፣ አውርተን አውርተን ሲደክመን ደህና ደሪ ደህና ደር ተባብለን አይደል እንዴ የተለያየ ነው።
አቦ በቃ አናግሪኝ።
ምንድን ነው የማናግር? ከሌሊቱ 8 ሰዓት ላይ።
ለምን አልተኛሽም?
ተኝቻለሁ በእውነት።
አትዋሽኝ፣ አልተኛሽም። ፌስቡክ ላይ ነበርሽ።
ትሰልለኛለህ እንዴ?
አዎ፣ የቤተሰቡ ደህንነት አደጋ ላይ እንዳይወድቅ ሲባል የምትሰሪውንና የምታደርጊውን ሁሉ መከታተል አለብኝ።
ምን እንዳላደርግ? እቃ ሰርቄ እንዳልጠፋ ነው።
አንድ አለን የሚሉት ለቤቱም ለሰፈሩም ለሀገሩም መመኪያ የነበረው ወንድ ልጃቸውን ልብ ሰርቀሻል። አሁን በአይነ ቁራኛ የምትጠበቂው ልቡን ሰርቀሽ እንዳትጠፊ ነው።
ብጠፋ ታዲያ የቤተሰቡ ደህንነት ለምን አደጋ ላይ ይወድቃል? ተገላገሏ፣ ሄድኩላቸው።
አረ እኔማ አብሬሽ እጠፋለሁ።
እንዴ!
እኔ ከጠፋው ደግሞ ቤተሰቡ ያለውን ብቸኛ ወንድ ልጅ ያጣል። አንድ ወንድ ልጅ መውለድ ይሄ ነው ችግሩ። አንዷን ተከትሎ ይሄዳል። ወንድ ልጅ ነበረኝ እኮ ብለሽ አጨብጭበሽ ሴቶቹ ልጆችሽን ታቅፈሽ ትቀሪያለሽ።
አንተን አስቀምጬላቸው ይሄዳሉ። ቤተሰቦቿ አያስቡ።
ሃርድዌሩ ምን ያደርግላቸዋል? ቀፎዬን አስቀርተሽኛል።
በእናትህ ከዚህ መኝታ ቤት ውጣልኝ። ሰላምን ትቀሰቅሳታለህ። አልጋዋ ላይ ተኝቼ ወንድሟን ሳጫውትባት ምን ትላለች? እሺ
እዩት ቀፎ ወንድሜ ንብ የሚያረባበት አቶ ሲንቀዋለን ነው የምትለው። አረ ድምፅሽን ቀንሺ፣ ስትስቂ ትሰማሻለች።
አታስቀኛ። ወይኔ ጉዴ፣ ልታዋርደኝ ነው እንዴ ዛሬ? በቃ ሂድልኝ።
እንቅልፍ እምቢ ስላለኝ እንድታዋሪኝ ፈልጌ ነው።
ምን ሆና ነው እንቅልፍ እምቢ ያለ?
ምን አውቃለሁ፣ እየመጣሽ ፊቴ ላይ ድቅነት ይብኛለሽ።
አትለኝም። ምን እየመጣ ይደቀንብሃል?
ሳቅሽ ይደቀንብኛል፣ ሽጉጥ ይደቀንብኛል።
ምን?
አላቅም። በቃ ሳይ ሽጉጥ እንደተደገነበት ብርግግ የምለው ነገር አለኝ። ተኝቼም በህልሜ ካየሁሽ በቃ ላብ እየዘፈቀኝ ያስነሳኛል።
እንዴ ቅዠት ነው የሆንኩብህ።
እኔ አላቅም። በቃ አንቺ እዚህ ቤት ከመጣሽ ጀምሮ መች ተኝቼ አውቃለሁ? መልሰሽ የሄድሽ እየመሰለኝ ስደነብር አይደለ እንዴ የማድረው? ቀን እባብ ያየ ሌሊት በህልሙ ይደነብራል።
እና እኔ እሱን ነኝ።
ውይ ወሬ አሳመርኩ ብዬ የበለጠ አሳመርኩት። አንቺ ፍሬገነት ለካ ወዳ አይደለም ተረትና ምሳሌ የምታበዛው። ምላሳና ልቧ እንደኔ መናበብ እያቃታቸው እኮ ነው።
ኧረ በእናትህ አባቡ ሂድ።
እሺ እኔ ጋ ሳሎን ነኝ።
ያመሃል እና ፍሬገነት እንደ በቀደሙ ትዝፈንብኛ።
በደረቅ ሌሊት አትሳቂ። ስትስቂ ቀን ሲሰሩ ውሎ ደክሟቸው የተኙ ጋኔሎችን ትቀሰቅሻለሽ ያለችውን ነው። እኛ ለራሳችን ዓለምን ስናተራምስ፣ ሰውን ስናጋድል፣ ስናጣላ ውለን ደክሞናል። ልክ እኮ ያማከሯት ነው የምትመስለው። ከረበሽው ልብስሽን አውላልቆ በ3 እጥፍ ከእሳት በልጦ በሚያቃጥልና በሚንቀለቀል የጎሞራ ባህሪ ጨምሩሻል።
አንተ የዛን ቀን ግን አምኛት እንቅልፍ ባይኔ ሳይዞር አደረኩ።
ኧረ እባክሽ አንቺ በእንደዚህ አይነት ነገር መፍራት 5 ዓመትሽ ላይ አልተውሽም እንዴ? ጨዋታዋን እድላዊት ላይ ትጫወት። እንግዲህ የዚህ ኮንዶሚኒየም ደረጃ ብዙ እናቶችን ያስቦካቸው የለ በቃ ልጆቻቸው ከደረጃው ላይ ሾልከው ወይ ተንከባለው እንደ ዋናተኛ dive አድርገው ዘለው የሚወድቁ እየመሰላቸው የሌለ የ terror ፊልም ሲሰሩባቸው ነው የሚውሉት። እና እድላዊት ምን ብትላት ጥሩ ነው? ከዚህ ደረጃ ከወረሽ እሙኙ ጅቡ ይበላሻል። እዚህ ያለው እሙኙ ጅብ ደግሞ 56 ጥርስ 4 ምላስ አለው። ከታች ጋር ቆሞ ከደረጃው የሚወርዱ ሕፃናትን ሊበላ አፉን አ ብሎ ይጠብቃል።
ወይኔ ግፏ! እና እድላዊት ትፈራላታል።
በሯን አታልፋት።
አሁንስ እንደው አንተንም አስፈራርቶ ከዚህ መኝታ ቤት የሚያባርርልኝ ባገኘው።
አላሳዝንሽም?
ምን ያሳዝናል?
ወንድ መሆኔ ራሱ ያሳዝንሽ?
ኧረ እባክህ እሱማ ታሳዝነኛለህ። ደግነትህ ያሳዝነኛል፣ ዓይንህ ያሳዝነኛል። ለዛ ነው የምወድህ አባቡዬ።
እኔም በጣም እወድሻለሁ ማይ።
እኔን መውደድ ያሳዝነኛል።
ማይ ምንም ልረዳው አልችልም። ልስምሽ ነው።
ምን?
ኧረ በእናትሽ የት ነው የምትነሺው? ስቀልድሽ ነው። ትራሱን ላስተካክልልሽ ነው። ተመቸሽ ማይዬ?
ምኑ?
ትራሱ
አሪፍ ነው፣ ተመችቶኛል።
ቤታችን፣ አልጋው፣ ቤተሰቡ ሁሉ ተመችቶሻል?
አዎ ተመችቶኛል።
ይከፋሻል?
ትንሽ ትንሽ።
ይርብሻል?
በላ ደግሞ ራቤን ብዬ ፍሬገነት ትግደለኝ። በቀን ሶስቴ ምሳ በሚበላበት ቤት የምን ረሃብ ነው ብላ ቤተሰቡን ችግረኛ ብሎ ስም በማጥፋት ታሰቅለኛ።
ፍሬገነት በጣም ገብታሻለች። እሺ፣ የደበረሽ ነገር አለ?
አንተ እያለ ለምን ይደብረኛል?
ምኑ ተመቸሽሽ?
አንተ፣ ወሬህ።
እኔም እኮ ለዛ ነው በጨለማ እየዳበስኩ ላወራሽ የመጣሁት።
በልበል እሺ፣ ለዛሬ ይበቃናል።
እሺ፣ ሰዓት ያዢልኝና ትንሽ አጫውቺኝ።
አሁን ስንት ሰዓት ነው? 8:25 አይደል? በቃ እሺ፣ እስከ 9 እናውራ።
ረማይ ታውቂ የለ እንዴ ሳናውቅ እኮ ነው ሰዓቱ ላጥ የሚለው። እስከ 10 ሰዓት አድርጊው።
እስከ 10 ሰዓት?
ውይ
ትንሽ አላበዛችሁትም ግን?
ሰላም፣
አንቺ ወሬኛ፣ እስካሁን ያወራነውን ሁሉ ሰምተሻል?
አንድም ሳይቀረኝ። ምነው ግን እናንተ ገና ለገና ወሬያችሁ፣ ሳቃችሁ፣ መጀናጀናችሁ አያልቅምና እኔ የት ሄጄ ልተኛላችሁ?
እኛ ሴት ሄደን እንጀናጀንልሽ።
አባቡ፣
ኧረ ዝም በያት። ሳሎን እኔ የምተኛበት ጋር ሆነን ስናወራ ፍሬገነት አንዴ መብራት ታስቆጥራላችሁ፣ አንዴ ሴጣንን ታስቆጣላችሁ እያለ ትጨፍረብናለች። ይቺ ደግሞ እዚህ
ምንም እኮ መተኛት አልቻልኩም።
እኛ መተኛት አልቻልንም ባክሽ።
ታሾፋለህ እንዴ?
ለምን አሾፋለሁ?
ኧረ በእናታችሁ ድምጻችሁን ዝቅ አድርጋችሁ ተጨቃጨቁ።
ምንድን ነው ይህን ያህል ግን የምታወሩት? ጠላታችን ስለሆነው ድህነት ነው ወይስ የአይሲስ ጥቃት መፍትሄ ለማፈላለግ ነው?
ወደ እሱ እንመጣበታለን ጊዜ ካገኘን። አሁን የምናወራው ስለ ራሳችን ረሃብ ነው፣ የፍቅር ረሃብ። እኔን የራበኝ ፍቅር ነው፣ እኔን የራበኝ ፍቅር፣ እኔን የራበኝ ፍቅር፣ እኔን የራበኝ ራበኝ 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 ራበኝ።
አትገልፍጭ። አንቺ ደግሞ የኮንዶሚኒየሙን ነዋሪ የከተማውን ወንድ አማረሽ አማረሽ አልበቃ ብሎሽ ደግሞ ወደ እኔ ወንድ መጣሽ። ምንድነው ግን? ምን እያደረግሽ ነው ልጁን እንደዚህ በሌሊት የምታስለፈልፊው?
እንዴ እኔ ምን አድርጌ ያስለፈለፍኩት?
አይደብርሽም እንዴ? እኔን አስተኝተሽ እዚህ ከወንድሜ ጋር እንትን ትያለሽ እንዴ?
አይ በይ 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 በይ፣ አሁን ገና ባይኔ መጣሽ። ይቅርታ ጠይቂያት፣ መስመር አልፈሻል።
እኔ ነኝ እሷን ይቅርታ የምጠይቃት? እሷ ለምን እኔን ይቅርታ አትጠይቀኝም? ገና ለገና ባሏ ከተከራየላት ቤት አባሯታልና እኔ ሄዳ አለብኝ መኝታ ቤቴ ያሁን በገዛ አልጋዬ ላይ አስተኝቼ ይቅርታ የምጠይቃት?
እውነቷን ነው አባቡ። ሰላም ይቅርታ፣ ነገ በጠዋት ቤታችሁን ለቅቄ እሄዳለሁ።
አንቺ ደግሞ የት ነው ቤት ለቀሽ የምትሄጂው? ትቀመጫለሽ ትቀመጫለሽ። ያልተመቸው ካለ ጥርግ ማለት ይችላል።
ኧረ አባቡ በእናትህ ስለ እግዚአብሔር ዝም በልኝ። በጣም እያስጨነቃችሁኝ ነው።
ሂጅ አስጨነቅንሽ። እኔ ከዚህ ሁሉ ለምን መኝታ ቤቱን ለቅቄላችሁ አልሄድም? አምጪ ትራሴን።
በያታካብጂ አርፈሽ ተኝ፣ እኔ እሄድልሻለሁ።
እጄን ልቀቀኝ ወደዛ።
ሰላም እመታሻለሁ፣ አርፈሽ ተቀመጭ። ሳሎን ለምን ተኛሽ ብትባይ ምን ልትይ ነው?
ሳሎን ምን አስተኛኝ? እኔ ፍሬገነት ጋር አልሄደውም።
ፍሬገነት ጋር ሄደሽስ ምን ልትያት ነው?
ወንድሜ አግብቷል እላታለሁ። ከሚስቱ ጋር ለብቻ መኝታ ቤት ያስፈልጋችኋል እላታለሁ።
እንዴ
ኧረ ቆይ ተያት።
እንደውም አንድ ነገር ልንገርሽ፣ በነገው ዕለት የራስሽን ቤት ተከራይተሽ እንድትወጪ ይበቃሻል። እስከዛሬ የተቀመጥሽው እሺ። ዝም ብትባይ እኮ ቤታችን ገብተሽ አልጋችንን ተቆጣጥረሽ አናታችን ላይ ልትቀመጪ ያምርሻል።
አንቺ
ልቀቀኝ! ጮኬ ቤተሰቡን እንድቀሰቅስ ትፈልጋለህ?
አባቡ ልቀቃት በእናትህ። እንዲህ ስትታገሉ ደግሞ
ኧረ ቆይ ዝም በያት። ና ተመለሽ፣ ወዴት ነው የምትሄጂው?
ዝም በል ልቀቀኝ!
አለቅሽም።
ነገርኩህ፣ ዛሬ ግን ነገርኩህ።
ምን ቆይ ልቀቂኝ!
አባቡ ልቀቀኝ!
አንቺ ምን ልታወሪ?
አትያዘኝ! አንቺ ልቀቀኝ!
አለቅሽ። ምን ታመጫለሽ?
ልቀቀኝ! አባቡ!
ተናገሪው ወይ let it go። እኔ ይህን ፊትሽን ይዘሽ ባታገኝ ደስ ይለኛል።
ፊቴ ምን ሆነ?
አይታወቅሽም? ይኸው ቆይ መስታወት አላሽም? ሰው እንደዚህ አይነት ፊት ይዞ ሳይ አልወድም። የዚህን ሀገር የክረምት ሰማይ ነው የሚያስታውሰው።
የቱ ነው የዚህ ሀገር የክረምት ሰማይ?
ጥቁር ብሎ ለምቦጩን የሚጥለው። እሱን ላለማየት ሁልጊዜ ክረምት ላይ vacation ወደ አውሮፓ እንሄዳለን። ኢትዮጵያ ውስጥ ያሳለፍኩት የመጀመሪያው ክረምት ያለፈው ክረምት ነው። እሱም አንቺ ስለነበርሽ ነው። ደግሞም ብዙ ዝናብ ስላልነበረ። ሁልጊዜ ባልኖረ። I hate rain.
ወይ I hate rain። እናንተ ዝናብ ትጠላለህና በየዓመቱ ድርቅ ይምጣ።
Can we leave the rain alone? ቆይ የተገናኘነው ስለ ዝናብ ልናወራ ሳይሆን ና በአስቸኳይ እፈልግሃለሁ ያልሽበትን ጉዳይ ልናወራ ነው አይደል? ንገሪኝ። What's up?
መጮህ እፈልጋለሁ baby ብዬ የሆነ ምድርና ሰማይን የሚያጋጥም ጩኸት የለም?
አለ እንዴ እንደሱ?
አዎ አለ። ስንጥቅ ብለህ ስትጮህ ሰማዩ ፈርቶ ምድር ላይ ድፍት ይላል።
Fine። እነሱ ሲጋጠሙ እኛ ወዴት እንሄዳለን? ጠፈር ላይ እንሄዳለን?
አረ ምን አባታችን ጠፈር፣ እዚሁ ተያይዘን እንጠፋታለን እንጂ።
I hate when you do that። አንዳንዴ በትንሽ ነገር ተነስተሽ ትልቅ ጥፋት እንዲመጣ ትመኛለሽ። It's sick. I hate to be with sick people.
ፍቅረኛ እኮ ነኝ።
I hate this word. ፍቅረኛ ምንድን ነው?
ይህ ጡረተኛ፣ ነገረኛ፣ ቅናተኛ የሚሉት ቃላት ናቸው የሚመጡብኝ። Girlfriend ከሆንሽ ይበቃኝ።
Baby፣ ከአንተ ጋር እኮ ምንም መግባባት አይቻልም።
I know ሰላምዬ፣ ከአንቺ ጋርም እንዲሁ የሆነ ነገር ሆንኩና ትይኛለሽ፣ እመጣለሁ። ባለፈው ለምሳሌ መሞት ፈልጋለሁ ብለሽኝ እንዴት መሞት እንደሚቻልና እንደማይቻል ብዙ ተነጋገርን፣ ግን አልሞትሽም። አሁን ደግሞ መጮህ ፈልጋለሁ እያልሽ ነው። የማታረጊውን ነገር ለምን ትመኛለሽ? Why? ከተመኘሽው አድርጊው፣ ካላደረግሽው ደግሞ don't waste my time።
ልጮህ?
ፈልገሽዋል መሰለኝ፣ ግን የምትጮሂበት በቂ ምክንያት ያስፈልግሻል። በቂ ምክንያት የሌለው ጩኸት አካባቢ እንደ መረበሽ ይቆጠራል። ሰው መረበሽ ደግሞ መብትሽ አለ።
በቂ ምክንያት አለኝ።
ሰላም፣ አንቺ እኮ ለመኖር እንኳን በቂ ምክንያት ኖሮሽ አያውቅም።
እንዴት?
አታውቂውማ የምትፈልጊውን።
አውቃለሁ። መጮህ ነው የምፈልገው።
ለምንድን ነው የምትጮይው? ይሄኔ እኮ ወፍረሽ ልብስ ጠቦሽ ነው አይደል?
ወፍሬያለሁ እንዴ?
ትንሽ።
ምን ጋ?
I hate this ወሬ። ሰላም፣ በቃ ወፍረሽ ስታስጠይኝ እነግርሻለሁ። አስሬ አትጠይቂኝ። እኔ ስለነገርኩሽ ኪሎ አትቀንሽም። እሺ? Tell me what happened። ኮንዶሚኒየም ህንፃ ላይ የሚኖሩ ሰዎች አፈጥጡብሽ? ወንዶች ለከፉሽ? ጥፍርሽ ተሰበረብሽ? እናትሽ ናፈቀችሽ? Or ዝም ብለው ደበረሽ?
ዝም ብለህ ከምትገምት ምን ሆነሽ ነው ብለህ እኔን አትጠይቀኝም?
ከመጣን ጀምሮ እኮ እየጠየቅኩሽ ነው።
ልንገርህ?
Oh my God! አይሰለችሽም ሰላም? እኔን በጣም እየሰለቸኝ ነው። ምንም ሁኚ ምን የአንቺ ችግር በገንዘብ የሚፈታ ነው አይደል? ስንት ብር ብሰጥሽ ይሄን ወሬ ትተን ወደ ራሳችን ጉዳይ እንመለሳለን?
ከ20 እስከ 25 ሺህ ብር።
Fine. What is that for? ለምንሽ ነው? ለመቼ ነው?
ዛሬውኑ ነው የምፈልገው፣ ቤት ልከራይበት።
አይሆንም። ባለፈው ኮንዶሚኒየም ውስጥ ከመዓት አይነት ህዝብ ጋር አትኑሪ፣ ቤት ልከራይልሽ፣ መኪና አንቺ ብዬ ብሰጥሽ አባትሽ ልጄ የራሷ መዓት ናት አይሆንም ብለው ከለከሉ። አሁን እሳቸውን አስፈቅደሻል?
ለእኔ አይደለም እባክህ፣ ለማይ ነው።
ለእሷ ነው እኔ ቤት የምከራየው?
ችግር አለው?
Is she my girlfriend? ወድጃታለሁ።
እስኪ እገልሃለሁ። ወንድሜም ለወደዳት ጩሂ ጩሂ እያለኝ ነው።
እሺ ጩሂ፣ ግን ምን አድርጋሽ ነው?
ሳቋ ያስጠላኛል።
ትስቃለች። ቤት ሳይኖራት ብር ሳይኖራት ሰው ቤት እየኖረች ትስቃለች። አስተዋውቂኝ please። This girl should get an award።
አዎ፣ ለዛ ነው ቤት እንፈልግ እንከራይላትና ከቤታችን እናስወጣት የምልህ። ከተቻለ ሌላ ሰፈር ያለ ኮንዶሚኒየም ላይ ሄዳ ትኑር። ከተቻለ ሌላ ሀገር ሄዳ ትኑር። ከተቻለ አትኑር። አይኔ ግን ላያት አይፈልግም።
Is she ugly?
አረ ቆንጆ ናት።
ከአንቺ ትበልጣለች?
እንጃ አባቷ። ብቻ በቃ በእሷ የተነሳ መተኛት፣ መቀመጥ፣ መተንፈስ አልቻልኩም። እሹ ሹ ሹ ሹ በቃ።
What is እሹ ሹ ሹ ሹ ሹ ሹ?
ወሬ ነው ማንሾኳሾክ። ቤት እስክታገኝ ተብሎ የት ነው የምትኖረው? እኛ ቤት። የት ነው የምትተኛው? እኔ አልጋ ላይ። ከማን ጋር ነው የምትበላው? ከኔ ጋር። ከማን ጋር ነው የምትንሸኳሸከው? ከአባቡ ጋር። ቀን ሹሹሹሹሹ፣ ሌሊት ሹሹሹሹ፣ ጥግ ይዘው በረንዳ ላይ ቆመው ሹሹሹሹሹ። አይደብርም?
Are you jealous?
ምንድን ነው የምቀናው? አንተ ደግሞ ሹክሹክታቸው አስጠላኝ ነው የምልህ።
ለምን?
አስጠላኛ። ዝም ብሎ ከመሬት ተነስቶ ሊያስጠላኝ አይችልም?
ይችላል።
Baby።
አቤት ሰላም።
ወንድሜን የሆነ ነገር አድርገዋለች እኮ ነው የምልህ። ሰው ንውልል ሲል ታውቃለህ? ነውልሎላታል እኮ።
ምንድን ነው እሱ ነውልሎላታል?
ወዷታል።
So?
እያናደደኝ ነው።
ስለወደዳት ምን አናደደሽ? ደግሞ ወንድምሽ እኮ ነው የወደዳት። Boyfriend ሽ ነው? ነው አባቡ ወንድምሽ ሳይሆን በፊት boyfriend ሽ ነበር።
አትሞላፈጥ እሺ።
ምን ማለት ነው አትሞላፈጥ?
አትለፋደድ ማለት።
አትለፋደድ ማለትስ?
አትጨማለቅ ማለት ነው። ምን ያስቃል?
Oh my God! ሰው ሲቀና የኢትዮጵያን የክረምት ሰማይ ነው የሚመስለው ለካ።
ብሩን ትሰጠኛለህ አትሰጠኝም? አሁን?
ሰላምዬ፣ መጀመሪያ ወንድምሽ ይፍቀድ፣ በኋላ ደግሞ ለ girlfriend ኡ ቤት ተከራይቼላት በቅናት ተነሳስቶ ይግደለኝ እንዴ?
አትሳቅ።
Oh my God!
Baby፣ እያስጠላኝ ነው።
ሰላምዬ።
መሳቅን ካላቆምክ ብድግ ብዬ ነው የምሄደው። እሺ?
Please ሰላምዬ፣ አትቅኚ።
እኔ ምን ያስቀናኛል?
God! ለምንድን ነው የጮሽው?
እሰይ ወጣልኝ።
ቅናቱ።
አንተ አልቀናውም። ስነ ስርዓት እሺ።
አይ ሰላምዬ፣ ሳትጮሂ እስኪ በሹክሹክታ ንገሪኝ። Baby.
ሰላም ነው አባቡ?
አምሮበታል፣ አምሮበታል። ኧረ በከረባትና በሙሉ ልብስ አገር ሰላም አይደለም? ምን ተገኝቶ ነው እባክሽ እንዲህ በአንዴ ወዝ በወዝ ሆነሽ አምባሳደር መስለሽ የተከሰትሽው? ግቢ በእናትሽ ቴዲዬ።
አልገባም፣ እቸኩላለሁ። ለስራ ነው የመጣሁት። ደላላው አሳስቶኝ እንዳይሆን። የጠቆመኝ የህንፃና የቤት ቁጥር ይሄ ነው። ቤቱ የእናንተ ነው? እርግጠኛ ናችሁ?
ኧረ እባክሽ
ስታይኝ ሴት እመስልሃለሁ?
አትመስይም። ሱፍሽን ግርግድ አድርገሽ አለቃ ምናምን ትጫወቻለሽ እንዴ?
ከአሁን በኋላ አንቺ እንዳትለኝ። አንቺ ከምትለኝ እንደ ወንዶቹ ብትመታኝ ይሻለኛል።
ኧረ friend ተረጋጊ። ምንድን በቃ ሰላም ትጠራልሻለች፣ አታካብች እንዴ።
ለስራ ነው የመጣሁት። ሰላምን ለምን ፈልጋታለሁ?
እንዴ friend፣ እንደዛ የአባትህን ስም ስትታስጠፋ የምትወዳትን chick ማ አልፈልጋትም ብለህ የዓመቱን ጨዋታ ባልተጫወትሽ።
በልሽ ቤት መከራየት ወይ መግዛት የሚፈልግ ሰው አለ ተብዬ ነው የመጣሁት።
ማን ነው ቤት የፈለገው? እንዴት ነው ነገሩ? ደላላዎች እንዴ?
አልሆንኩም። ደላላው ነው የደወለልኝ። ኮንዶሚኒየም ቤት የሚፈልግ ሰው አለ መሰለኝ።
አንተ ምንድን ነው ታዲያ?
ባለቤት ነኝ። ኮንዶሚኒየም ቤት አለኝ።
ኧረ እባክህ እንኳን ደስ አለ። ኮንዶሚኒየም ቤት ደረሰ?
አልደረሰኝም፣ ገዝቼ ነው።
ገዝቼ? አንተ ባለፈው ስንገናኝ ስራ እዚህ አዲስ በሚሰራው ህንጻ ላይ ጉልበት ሰራተኝነት አልነበረም እንዴ?
ነበር። እሱን ስራ አሁን ትቻለሁ። 3 ኮንዶሚኒየም ቤት አለ። ለሚከራይ አከራያለሁ፣ ለሚገዛ ደግሞ እሸጣለሁ።
ቆይ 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 አታጭበርብሪ። ሲጀመር አንተ ብር ከየት አምጥተህ ኮንዶሚኒየም ቤት ገዛ?
የትም ፍጪው ዱቄቱን አምጪው፣ ከየትም ላምጣው ሀብቱን ላፍራው።
እንዲህ አይናችንን ጨፍነን ስንገልጥ ሀብታም ሆንሽ ማለት ነው
ማለት ነው። ሰው እንደ አብሪ ጥይት እየተተኮሰ ሀብት በሚያፈራበት ዘመን አይንህን ትጨፍናለህ እንዴ? አይንህን ገለጥ አድርገውና አንተም ቅደደው። ደግሞ ዘመኑ የሩጫ ነው ይላሉ። ዘመኑ የብልጫ ነው። በልጠህ ካልተገኘ የኔ የምትላት chick አትተርፍ።
ኧረ friend፣ እንዲህማ በአንድ ጊዜ በሂሳብም በሐሳብም አንራራቅ።
እናንተ ግን አላችሁ እዛው እንዳስቀመጥናችሁ።
ኧረ ይደብራል። አንተ የዛሬን አድርገውና ሞጃ ሰፈር የሚባል የድሃ ህዝቦች የሚኖሩበት ሰፈር እኮ ነበር የምትኖረው።
አደል? ይገርማል። እሱ ሰፈር በቃ ፈርሶ ቀረ አይደል?
የግድ አስታውሱኝ ካላልኩ እኮ ልጃችንን ወደ ቤታችን ትመላለስ ነበር።
እወዳት ነበር ከራሴ አብልጬ።
ትዝ ይልሃል ሞጃ ሰፈራችን የፈረሰ ዕለት የመሰነባበቻ ዝግጅት አድርገን እንደው መሽቶብሽ እኛ ቤት አሳድረንሽ ምስኪን ነገር ነበርሽ የዛኔ።
ቀላል ምስኪን ነበር። አሁን አንተ ብትሆን የወደድካት ልጅ ና ቤታችን እደር ብላ ብትወስድህ ቤተሰቦቿ ቤት ተጎትተህ ሄደህ ታድራለህ? አሸኑኛ አባቷ ከልጄ ምን ጉዳይ አለህ ብለው ቦክስ ሜዳ እንደገባ ተጋጣሚ አናፈጡ። አሁን ሳስበው ደስ ይለኛል። ታውቃለህ፣ ጌጃ ነገር ነበሩ። ለእሷ ስል እኮ ያልከፈልኩት መስዋዕትነት አልነበረም።
እሷም ተወድ ነበር
ነበር። ብራም ወንድ አግኝታ አፍንጫህን ላስ ሳትለኝ በፊት
እኔም አዝንልህ ነበር። የገዛቴን እያማው እንዳይሰማ አጫውት ነበር።
ድሮ ነዋ። አሁን ልምከርህ አባቡ፣ ጨዋታ ብቻውን አማረ አላማረ ብር ከሌለህ እንኳን girlfriend ህ እናትህም አትስቅልህም። በጊዜ ብር ያዝ።
አምረራ አለ አንተ።
ማምረር ጥሩ ነው ባክህ። ስታመር ተቀብለው ከምትኖረው ድህነት እንዴት ባንዴ ተተኩሰህ እንደምትወጣ ታስባለህ። ከዛ ያገኘኸውን አጋጣሚ ተጠቅመህ እንደኔ የሶስት ኮንዶሚኒየም ቤቶች ባለቤት ትሆናለህ።
ሚስጥሩ ይነገርና።
ድንገት 400,000 ብር ዘነበልኝ።
ከየት ዘነበልህ?
መቼም ለእኔ ብድግ አድርጎ 400,000 ብር የሚሸልመኝ አላገኝም፣ ራሴን በራሴ ካልሸለምኩት። የምንሰራበት ህንጻ ባለቤት ተቆጣጣሪ አድርጎኝ ነበር። አንድ ቀን 500,000 ብር ለህንጻው አልሙኒየም ማሰሪያ ብሎ ካስቀመጠው 100,000 ብር አስቀርቼ 400ውን አነሳውለት። የህንጻው ባለቤት ሊሰቀል ደረሰ። ዘበኞቹም በሙሉ አሳሰረ፣ እኛን አባረረ። እኔ ኮንዶሚኒየም ቤት ገዛሁ።
ዘበኞቹ ያለ ጥፋታቸው ታሰሩ።
ታሰሩ። ምን ይደረግ፣ አንዱ መተኮስ ካለበት ሌላው መታሰር አለበት። ከዛ አከታትዬ አንድ ሶስት ቤት እንደሸጥኩኝ ዋናዬን መለስኩ። በቃ ይሄው ነው። 3 ኮንዶሚኒየም ቤቶች አሉ።
ኧረ እባክህ።
ስትነሳ ነው ችግሩ። አንዴ መነሻ ላይ ካመለጥክ ወደ ህጋዊ መስመር ትገባለህ። በህጋዊ መንገድ ትገዛለህ፣ በህጋዊ መንገድ ትሸጣለህ። እጣው ደርሷቸው ቅድሚያ ክፍያ መክፈል ላቃታቸው ሙሉ ክፍያ እየከፈልኩ ቤታቸውን ገዛቸዋለሁ። ያልተባነነበት ቢዝነስ ነው።
እና የራስ የሆኑ 3 ኮንዶሚኒየም ቤቶች አሉ?
አዎ አሉ። አላሳመኑህም? እንደውም የ5 ወር የልማት ግቤ የቤቶቼን ቁጥር ከ3 በ600 እጥፍ አሳድጌ የ18 ቤቶች ባለቤት መሆን ነው።
ለምን 5 ወር?
ከ5 ወር በኋላ 18 ዓመት ይሞላኛል። በ18 ዓመቴ 18 የኮንዶሚኒየም ቤቶች ይኖሩኛል ማለት ነው። ኮንዶሚኒየም ቤቶች እኮ ለእኔ ላም በላቸው። አንዴ ስታልባት በመቶ ሺዎች ብር የምትዝቅባት ላም ታውቃለህ?
ብር የምትታለብ ኮንዶሚኒየም የምትባል ላም እንዳለች ገና ዛሬ ካንተ አፍ ሰማሁ።
እሺ አሁን ወደ መጣሁበት ጉዳይ፣ ማን ነው ቤት መግዛት የፈለገው?
አባባ ነው?
አይመስለኝም። የምትከራየው ሴት ናት፣ የሚከፍልላት ወንድ ነው ብሎ ነው ደላላው የነገረኝ። እኔ እንኳን ማከራየት አልፈልግም ነበር። የ6 ወር 30,000 ብር ለመክፈል ተስማምታለች ስላለኝ መግዛት ከቻለች ለማግባባት ነው የመጣሁት።
ማን ናት?
እኔም እየጠየቅኩ ነው። ማን ናት?
እንዴ እዚህ የቤት ጥያቄ ያለበት አንድ ሰው ብቻ ነው። አባቡ ተበልተሃል።
ማን ነው?
ተዋት በቃ አወቅኳት።
ሰላም ናት?
አይደለችም፣ የኔዋ ማይ ናት።
አንተ ነው የምትከፍልላት?
እኔ አይደለሁም፣ እኔ ነኝ ምገላት።
ምን?
እኔ ነኝ ገደልኩሽ። ነው ውጪ ውጪ!
አባቡ በእግዚአብሔር እንደዚህ አትሁን።
ማይተኝ በእናትሽ ሰው ትተሽ አታውቂም?
አውቃለሁ።
ሂጂልኝ በቃ።
እሄዳለሁ አባቡ፣ ግን ምን እንዳጠፋው ሳትነግረኝ አልሄድም።
ያሰብኩት የበለጠ እንዲያመኝ አታድርጊኝ። ተይኝ። ቤት አግኝተሻል አይደለ? ሂጂልኝ።
የት ነው ቤት ያገኘሁት?
አቦ በእናትሽ ከድርጊትሽ ድርቅናሽ ነው የሚያስጠላኝ። በቃ በግድ ጎትቼ ከቤት እንዳስወጣሽ ትፈልጊያለሽ ነው ወይስ እኔ ራሴ ቤተሰቦችን ቤት ጥዬ ብን ብዬ ልጥፋልሽ? ልሰደድልሽ?
አትቸገር፣ እኔ ሄድልሃለሁ አባቡ።
ያንን ሁሉ እወድሻለሁ እወድሻለሁ እያልኩሽ የወደድኩሽ ከልቤ ነበር።
እኔም የወደድኩ ከልቤ ነበር።
ውይ ውይ ውይ፣ ልብ አለሽ እንዴ ለካ። እኔ እኮ ገና ድሮ የሸጥሽ ይመስለኝ ነበር።
እወድሃለሁ አባቡ።
አትበይኝ። በቃ እወድሃለሁ እንደ ሰላምታ ቀላል።
ምንድን ነው? ቆይ ምን አድርጌ ነው ግን እንደዚህ የምትናገረኝ?
ሸጠሽኛል። ሽጥት በቃ በጆንያ አስረሽኝ፣ ለገበያ ሳታወጪ ለክርክር ሳታቀርብኝ በማጠራጊያ ነው ያጣራሽኝ።
ምንድን ነው የምትለኝ? ምን አድርጌ ነው የሸጥኩ?
አንቺ በእኔ ላይ ቤት ትገዣለሽ? በእኔ ላይ?
እኔ ቤት ገዛሁ?
አልገዛሽም?
ኧረ ባረገልኝ በእናትህ። ከየት ባመጣሁት ብር ነው ቤት የምገዛው?
ገዛልሽ እሱ።
ማን?
ታዴሽ።
ምን ታዴ? ታዴ የገዛልኝን መኪና እንደነጠቀኝ፣ የተከራየልኝን ሱቅና ቤት እንደነጠቀኝ፣ ከቤት ምንም ዕቃ ሳልይዝ ወጥቼ ስለ ነገው ጊዜ ምንም ሳልቆጭ ቤታችሁ እንደተቀመጥኩ ዘነጋሁና ነው። አንተን ወድጄ ከሱ ተደብቄ አይደለም እንደዚህ ያለሁት።
ዊ ዊ፣ ስለ ወንድ ልጅ አምላክ ተደብቄ ፈርቼ ወድጄማ እንዳትይኝ። ተደብቀሽማ ጥለሽኝ ልትሄጂ ነው። እግራችሁን ቢያስራችሁ በእጃችሁ፣ እጃችሁን ቢይዟችሁ በጆሯችሁ፣ በዓይናችሁ ሁሉ ነገር እየተነጋገራችሁ ትሸጡናላችሁ አይደለ?
እዚህ ቤት ከመጣው ጀምሮ ካጠገቤ ዞር ብለህ ታውቃለህ እንዴ አንተ? ሽንት ቤት እንኳን ስገባ አብረኝ መግባት አይደለም እንዴ የሚቀር? ታዴ የትና ቤት በኩል አግኝቶ ነው ለእኔ ቤት የሚገዛልኝ?
እኔም እኮ ግራ የገባኝ ይሄ ነው። በመንፈስ ትገናኙ ይሆን?
አዎ በመንፈስ ተገናኝተን ገዛልኝ። እንኳን ገዛልኝ።
እንኳን ገዛልሽ። እሱማ ውይ በእናትሽ ንገሪው፣ ለእኔም ይግዛልኝ።
እሺ እነግረዋለሁ።
ደስ ይበልህ፣ የምወዳትን ልጅ ሸልሜያለሁ በይው ሌላ የቀረ የምትይው አለ?
እለዋለሁ። በእኔ በኩል የለም። አንተ ከጨረስክ።
አራግፌ ጨርሻለሁ። ልትሄጂ ነው?
አዎ። አይሻልም?
በቃ
አይበቃም?
ምሳ በልተሻል?
ያገባሃል?
ሳንቲም ትፈልጊያለሽ?
አልፈልግም።
ልሸኝሽ?
የት ድረስ?
ቤትሽ ድረስ።
ቤቴ የት ነው?
እኔ እንጃ።
እኔ እንጃ።
አንድ የመጨረሻ መልእክት ማለት እንዳትረሺው ላስታውስሽ።
ስትወጪ በሩን ዝጊው ነው አይደል?
አዎ፣ በር ሲከፈት ነፋስ ይገባል።
እሺ።
ማይ እወድሻለሁ ልልሽ ነበር ግን ሄደሻል።
Shut up ሰላም።
አንተ ራስህ ዝጋ። ባልገባ ነገር አትጮህብኝም።
ቀስ ብላችሁ መነጋገር አትችሉ?
You shut up seriously። ይህን ከሱ ጋር ስታስተያየኝ ምንድን ነው የሚጎለኝ? መኪና የለኝም፣
እኔም አለኝ። እሱማ እኔም አለኝ።
ብር የለኝም፣
ያውም የቤተሰብ ያልሆነ የራሴ።
ሰላም፣ መልክ የለኝም።
መልክ ታጥቦ ይጠጣል እንዴ ይሉ ነበር ሞጃ ሰፈር የነበሩት ወይዘሮ ስንታየው። መልክ ምንድን ነው? የተሻለ ብር ያለው የተሻለ መልክ አለው።
ቴዲ ዝም በል።
እኔ ላንቺ አልታመምኩም።
እኔስ ባንቺ አልታመምኩም።
አልወድሽም።
ውይ እሷ ካልወደደች እኮ ዓለምን ገዝተህ ብትሰጣትም ያንተ ለመሆኗ ምንም ማረጋገጫ የለህ።
ጨረቃን ጨምሮ የሚገዛላት ስታገኝ ክርብት። አሁን ባለ አንድ መኝታና ባለ ሁለት መኝታ ኮንዶሚኒየም ያለው እኩል ይወደዳል። አንድ ኮንዶሚኒየምና 18 ያለው ይነጻጸራል።
ሙሉን የኮንዶሚኒየም ህንጻ ልግዛልሽ እኔ?
ኧረ እባክህ መንግስቱ ነው እንዴ ስምህ?
ወይኔ ምን አይነት ቀን ነው ዛሬ!
ወይኔ ግን ሰላምዬ፣ ይሄ ልጅ እንደዚህ ይቀናል እንዴ? እስከ ዛሬ እንዴት ነው አብራችሁ የኖራችሁ?
ሰላም፣ ስንት ብር ነው የምፈልጊው? እሺ?
የምን ብር?
ከእኔ ብር ወስደሽ ከ ex boyfriend ሽ ጋር ቤት ልትከራይ አይደል? እኔ ልከራይልሽ ስልሽ እምቢ አላልሽ? መዋሸት ምን ያስፈልጋል?
በነገራችን ላይ አላከራየውም። ከፈለጋችሁ የሚሸጥ አለላችሁ።
ስንት ነው?
450,000 የመጨረሻ ባለ አንድ መኝታ። የትኛውም site ላይ ሄደህ መጠየቅ ትችላለህ። ከዚህ በታች አያዋጣም።
ቤት ልግዛ ማን አለ? ቴዲ ምንድን ነው ግን የምትሰራው?
ሰላም፣ ገበያ አታስመልጪ፣ ልነጋገርበት። Baby፣ ልትገዛው ከፈለክ ግዛው። በአንድ ወር ውስጥ 500 ሊገባ ይችላል። ከፈለክ ትንሽ አቆይተህ በደህና ዋጋ ጆሮ ግንዱን ትለዋል።
Baby ለምን ነው ቤት የምትገዛው?
ላንቺ።
አሃ ለሰላም ነው እንዴ? እኔ እኮ ለማየ ሲባል የሰማው መስሎኛል። ለሰላምዬማ ከሆነ በነፃ ነው።
እንዴት?
በአንድ ነገር እንስማማ። ቤቱን ውሰድ በነፃ። ስትፈልግ ስሙን ነገ አዞርልሃለሁ። እሷን ግን ስጠኝ።
ምን?
You see?
አንተ ያመሃል እንዴ?
ምን ቸገረሽ አንቺ? ያሸነፈ ይወስድሻል።
ምን አናደደሽ? አላወቅኩም ነበር ነው።
ቤት አልፈልግም።
ቤትማ ያስፈልግሻል ሰላምዬ። ቤት የኑሮ መሰረት።
ሲፈልግ ቤት ሲፈልግ አገር ያምጣ፣ እገዛዋለሁ። ማቅረብ ከቻለ ዓለምንም እገዛታለሁ።
የለሁበትም። እኔ ዓለምን እሸጣለሁ አላልኩም። ባለ አንድ መኝታ ኮንዶሚኒየም ቤት ነው የምሸጠው።
አስጠላችሁኝ በእውነት። ይህን ጨዋታችሁን ስጨርሱ ጥሩኝ። እሺ?
እሺ።
ሰላም፣ ቆይ አንዴ እፈልግሻለሁ።
ቆይ አንተ ራስህ አንዴ እፈልግሃለሁ።
What?
ተው አትሂድ፣ የት እንዳትደርስ ነው። እኔ እናንተ እንደ ወንድ ቁጭ ብለን እንድንነጋገር ፈልጋለሁ።
Why not? እንነጋገር።
ከሰላም ጋር ይበቃችኋል አይመስልህም?
Who said that?
በአማርኛ አውራ እባክህ። የእንግሊዝኛ ብዛት የኮንዶሚኒየም ቤት ባለቤት አያደርግም።
አልተዋትም።
እኔም አልተዋትም። እስከ ዛሬ ባደራ ስላቆየልኝ አመሰግናለሁ። አሁን ወደ ባለቤቷ ትመልሳታለህ።
ባለቤቷ እኔ ነኝ።
አግብተሃታል?
አንተ አግብተሃታል?
Girlfriend ኤ ነበረች።
Girlfriend ኤ ናት ነው።
ከኔ ነው የወሰድካት።
አዎ፣ ከድሆች እጅ ነው ያስጣልኳት።
አሁን ድሃ አይደለሁም።
Are you sure about that? ድህነት እኮ የማይድን በሽታ ነው። አይለቅህም እኮ፣ like ልክ እንደ ሀብት ነው። በቃ አባትህ ሀብት ይኖረዋል፣ ለአንተ ያወርሰሃል። አንተ ትሰራና ትጨምርበታለህ፣ ለልጅ ታወርሳለህ። ሀብት ከልጅ ልጅ እንደሚተላለፈው ድህነትም ከልጅ ልጅ ይተላለፋል። You know what? ድሃ ሰው ለልጅ ልጁ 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 የሚተርፍ ድህነት ባለቤት የሚሆን ይመስለኛል።
ማን ነው ያለው?
ክሪስ አንቶኒ።
ማን ነው እሱ?
He's nobody። ድሃ የድሃ ልጅ ነው፣ ልክ እንዳንተ።
እኔ ድሃ አይደለሁም።
ድሃ ድህነቱ የሚያስታውቀው ድሃ አይደለሁም እያለ ሲጮህ ነው። ሀብታም ድሃ አይደለሁም እያለ ሲጮህ ሰምተህ ታውቃለህ? Just የሚጮህ ውሻ ይገዛል፣ የሚጮህ ዘበኛ ይቀጥራል። ለሀብታም ውሾቹ ናቸው የሚጮሁለት። ዝም ብለህ እንደ ውሻ አትጮህብኝ፣ አትበልብኝ please።
እኔን አንተ እኔ ውሻ አይደለሁም። እሺ
አንተ ነህ ውሻ።
ውሻ ራስህ ነህ።
ሰላም ሰላም፣ ምን ሆነሽ ነው የምታለቅሹ?
ምን ላድርግሽ? ደስ እንዲልሽ ደስ ይበልሽ። እሺ አንቺን ከቤት አስወጣለሁ ብዬ ከጨዋታ ወጥቼልሻለሁ። አሁን ሳቂ ሳቂያ። አንቺ እንድትስቂ አባቡ መቀለድ አለበት።
አባቡ ጋር አልተግባባንም። ልሄድ ነው።
አንቺ መሄድ የምትባለውን ቃል ታውቂያታለሽ እንዴ?
አዎ።
መንገዱን ጨርቅ ያደርግልሽ።
መንገዱ ጨርቅ እንዲሆንልኝ ከተመኘሽልኝ አይቀር ጨርቅ አበድሪኝ።
የምን ጨርቅ?
ታዴ ከተከራየልኝ ቤት ሲያስወጣኝ ምንም መቀየሪያ ልብስ እንዳልያዝኩ ታውቂያለሽ።
አላውቅም።
13 ቀን እናንተ ቤት ስቀመጥ የፍሬ ገነትን ቀሚስ እየለበስኩ የኔን እያጠብኩ እያደረግኩ እንደሰነበትኩ እንዴት ልባል አልሽም?
ምን?
ሴት ሆነሽ በሴት ላይ አትጨክኝም መቼም። ቀሚስ አበድሪኝ፣ የለበስኩትን ብቻ ለብሼ መንገድ እንዳልሄድ።
ማሂ፣ ይህን ያህል ሴት ሆነሽ ቀሚስ ከሚቸግርሽ እኮ አየር ቢቸግርሽ እፍን ብለሽ ብትሞች ይሻልሻል። አንቺ እውነትም ሽልማት ይገባሻል። ቀሚስ ሳይኖርሽ ትስቂያለሽ።
ቀሚስ የሌለው መሳቅ የለበትም ያለው ማን ነው?
ወንዶቹ ቢሆኑ ነዋ።
ታያቸው።
ተውኳቸው። እኔማ ሁለቱንም በአንዴ።
ከቤቢ ጋር ተጣላሽ እንዴ?
ቤቢ ብትይ ቴዲ ሰው አልመሰልኳቸውም እኮ አንቺ።
ደሩብኝ እኮ።
እንዴት?
ቁጭ አድርገውኝ አንተ እሷን ውሰድ እኔ ቤቱን ልውሰድ ይባባሉልሻል።
ገብቶኛል።
እኔ ቤት ምን ያደርግልኛል?
ምንም።
መኪና ምኔ ነው?
ምንም። ቀሚሱን ስጭኝና ልሂድ።
እሰጥሻለሁ፣ ግን የት ነው የምትሄጂው?
እኔ እንጃ።
አባቡ፣ ፍሬገነት፣ አባ ልትሄድላችሁ።